ሰላም ቤተሰቦቼ፣ እንዴት አመሻችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ፣ ተሽሎኛል። ዛሬ የእህቴን ቪዲዮ ከእናቴ ጋር እለቃችኋለሁኝ። ይሄን ልልቅበት ያሰብኩት እኔም ያው ውሸታም እንዳትሉኝ subscribe እንድታረጉልኝ እና በቅርቡ አሞኝ ነበረ። በጣም ነው የደነገጥኩት እና ይህንን extra ሰርቼ ዩቲዩብ እሷን ቶሎ ማሳከም የፈለግኩት ራሱ እንደዚህ ነገር happen ቢያደርግ በ life ኤ ቤተሰቦቼ እንዳይበተኑ ብዬ ነው። ምክንያቱም እኔ ብቻ ነኝ ያለኋቸው። አሁን እንደምታዩ ድምፄን ትንሽ ይዞታል እና ያው ግን እየተሻለኝ ነው። ሆስፒታልም 2 ቀን ሄጄ ነበረ። ያው የኮቪድ test ም አደረግኩኝ 2 ቀንም። ስራዬን ጀምሬ ነበር፣ ስራዬን አቆምኩኝ እና ያው ምግቡንም አልተውኩትም፣ እሰራለሁ። ግን ዩቲዩብ ይሄን ያክል ብር ያስገኛል ብዬ ሳይሆን የእናንተንም ለማሳወቅ ነው። የምታዩት ዶክተሮች ካላችሁ፣ ኢትዮጵያ ነው የምትኖረው፣ ምስራቅ ጎጃም ደብረ ኤልያስ የምትባል ወረዳ ነው የምትኖረው። ደብረ ማርቆስ ድረስ ያላችሁ፣ አዲስ አበባም ድረስ ኮረና ሲቆም ማከም የምትፈልጉ ሰዎች ካላችሁ ስልክ ቁጥሯን ከታች ያስቀምጣለሁኝ እና አግዟት እህቴን። እኔ አለሁኝ፣ በፋይናንስ እኔ አግዛታለሁ። እናንተ ደግሞ በጉልበታችሁ የአጥንት specialist specially ካለ ቢረዳት ደስ ይለኛል። ስልክ ቁጥሯን የእናቷን ከታች ጽፍላችኋለሁኝ። በገንዘብ ሳይሆን በ psychology ላይ psychologically ምክር እንድትሰጡልኝ ዶክተር የሆናችሁ specially አዲስ አበባ ካላችሁ፣ ምክንያቱም እናታችን ስላልተማረች እኔ ብቻ ስነግራቸው እውነት አይመስላቸውም። የራስ ሰው ሲነግራቸው ብዙ እውነት አይመስሉም፣ አይቀበሉም። እና like ከቻላችሁ ምክር ነገር ብትሰጡልኝ psychologist የሆናችሁ እጠይቃለሁኝ። በሚቀጥለው አብራ ቪዲዮ ከእናቷ ጋር ከእናታችን ጋር አብሬ እንትን እላችኋለሁኝ። እኔ ነኝ ያው 6 ዓመት ሙሉ እየረዳኋቸው ያለሁት። አባታቸው አለ፣ ሀብታም ነው፣ ብር አይሰጥም፣ aggressive ነው። ወንዶች aggressive ናቸው። ሁለተኛ እንደዚህ አይነት ምስጢር አትናገሪ ብሎ በእርግጥ ባለቤቴ ማስጠንቅቆኛል። Whatever፣ ለአንድ ሰው ከባድ ነው። ሁሉም ቁጭ ብሎ ሲያዩ ቀላል ይመስላል። እኔ እዚህ ጋር life ኤን ባጣ እነሱ ሜዳ ነው የሚወጡት፣ ማንም የላቸውም እና ያሳስበኛል። አንድ ነገር ማድረግ እፈልጋለሁ ለእነሱ ከእግዚአብሔር ጋር ቀን ከወጣልን፣ ቀኑን ከፍቷል። በእርግጥ ለዚህ ሲንቆይለት በሉ ሰላም ቆዩኝ። ቪዲዮውን ተከታተሉ የእሷን በቀጣይ አብራ ታያላችሁ። መልካም ጊዜ። Thank you። Next time እንገናኛለን። Bye።
ያመኝ ወገቤና ተላቄን አንገቴን ያመኛል። ያው ስናገርም ያንቀጠቅጠኛል። ቤት ውስጥ ነው የምውል። ያዞረኛልም ራሴ። ትምህርቴን ደግሞ የሕክምናም አልተገኘልኝ እስካሁን እና አሁን ልሄድ አስቤያለሁ። ታላችሁ አግዙኝ፣ ያላችሁን አግዙኝ።
ያላችሁን እርዱ።
እስካሁን ድረስ አልተገኘልኝም።
አስቢ አቁሙ።
እፈልጋለሁ ስላቋረጥ በቃ ይሄን የሌለ።
ያው እሷ ናት የምትረዳኝ፣ ምንም የለኝ። ስትረዳኝ ያው አብስዬ እሰጣቸዋለሁ። እኔም ያው እበላለሁ።
የእህቴ ናት የምታግዘኝ። እናቴ እያበሰለች ታበላኛለች።
ሌላ የሚጨምሩት ማለት
ሌላ ከባድ ጉዳት ምንም እኔ የደረሰብኝ የለም።
ስንት ያክፍል ነው?
ኧረ ያ ጎማ ብቻ የተጫነኝ ነው። ያን ደግሞ ታየውን ያለኝ
እሺ።
እንጂ ሌላ እሷ መደፈር ምናምን ደግሞ የለም።
ምግብ ትበያለሽ? አሁን በስርዓት
ምግብ እበላለሁ።
ትበያለሽ ሁሉንም ነገር?
አዎ።
አሁን ወገብሽን ብቻ ነው?
አሁን ወገቤ ተላቄ እንዴት አድርጌ ልሰቅዘው ይዤ አንገቴን ያመኛል፣ ያዞረኛል።
ራስሽን
የወታ ቤትም አልወጣ ጸበልም ቤተክርስቲያንም አልሄድም።
ካለሽመል መንቀሳቀስ አትችይም።
አልችልም።
አት የምትጨምሪው ካለ የምትናገሪው።
ይሄንን ነው መቼም
ደሃ
ስለ ጤንነታችሁ የሆነ ነገር ነው።
ደህና ነኝ ቢሆን ደስ
ደርቤን አናገኘውም ዛሬ።
አለ እንጂ ተኝቶ እምቢ አለ።
ተኝቶ ነው።